ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው የምንጋብዛችሁ። ቀደም ሲል የኢንተር ሚላንን ጉዳይ አነሳን። 20ኛውን ሻምፒዮን የሆነበትን ምሽት ያረጋገጠበትን ጨዋታ ተመለከትን። ዛሬ ደግሞ ሌላ የደርቢ ጨዋታ ይደረጋል። ለንደን ደርቢ ጨዋታ በኤሚሬትስ ይደረጋል። አርሰናል ከቼልሲ ጋር የሚያደርጉት ጨዋታ ለወትሮ ሁል ጊዜ የሚጠበቅ፣ በተለይ ደግሞ በቅርብ ጊዜያቶች የሚጠበቅ ጨዋታ ነው። ቼልሲ ሀያል እየሆነ ከመጣበት ጊዜ ጀምሮ በዚህ የውድድር ዓመት ግን ሁለቱ ተነጻጻሪ የሆነ ብቃት ላይ አይደሉም የሚገኙት፣ አርሰናልም ቼልሲም። ግን የመጀመሪያውን ጨዋታ የምናስታውስ ከሆነ አርሰናል አንዳንድ የጨዋታ ሁኔታዎች ላይ ጥሩ አልነበረም አደለ? የግብ ጠባቂውን ስህተት መጠበቅ ነበረበት አርሰናል ወደ ጨዋታው ለመመለስ። የዛሬው ጨዋታ ተጠባቂ ከሚያደርጉት ጉዳዮች መካከል አንደኛ ይሄ ይመስለኛል። ቼልሲ ለትላልቅ ቡድኖች እጅ አይሰጥም በዚህ የውድድር ጊዜና የዛሬውም ጨዋታ ለአርሰናል ቀላል ይሆናል ተብሎ አይጠበቅም። እናንሳ።
ልክ ነው። የዛሬውን ጨዋታ ያው አርሰናል ከዚህ በኋላ ነጥብ መጣል አይችልም። ያን ያህል ቀላል ነው ለአርሰናል ስራው። የፕሪሚየር ሊጉ ሻምፒዮን መሆን የሚፈልግ ከሆነ በአርሰናል እጅ ብቻ የሚወሰን አይደለም፣ በሲቲ በጎ ፈቃድ ላይ የሚመሰረት ነው። ሲቲ ከዚህ በኋላ ነጥብ ማይጥል ከሆነና ሁሉንም ጨዋታዎች የሚያሸንፍ ከሆነ እንደ አምናው ዋንጫ ለዋንጫ ተፎካክረናል የሚል፣ እውነትም በእኔ እምነት ስኬታማ የውድድር ዘመን ነው። አሁንም ዋንጫ ማሸነፍ ነው የሚፈልጉት ደጋፊዎች፣ ግን ያ እንዳይሆን የቀሩት ጨዋታዎች በሙሉ የፍጻሜ ጨዋታዎች ናቸው። ይሄ ሳምንት ደግሞ ከባድ ነው። ቼልሲን እና ስፐርስን በተከታታይ የሚያገኙበት ነው። እነዚህ ሁለት የለንደን ደርቢዎች ናቸው። ግን ማንሳት አንደኛው የፈለግነው ስለ ሁለቱ ቡድኖች አጥቂዎች ነው። አንዳንድ አድማጮቻችንም ሲጠቅሱት ነበር ስለ ሊያንድሮ ትሮሳር። ሁሌ የሚነሳ ነገር አለ፣ የአርሰናል ሁለተኛ እቅድ ነበር የሚል። ግን እሱ ብቻ አልነበረም የአርሰናል ሁለተኛ እቅድ የነበረው። ቅድም እንዳልኩት አይነት ስውር በረከት ነው። የሆነ ነገር ያጣሽው ነገር ሁሌ ጉዳት ላይሆን ይችላል። አሁን አርሰናል መጀመሪያ ጋብሪኤል ጄሱስን ከማምጣቱ በፊት ዱሻን ቭላሆቪችን ነበር ለማምጣት ፈልጎ የነበረው፣ አልተሳካም። ስለዚህ ሁለተኛ እቅዱን ጋብሪኤል ጄሱስን አመጣ። ኦሌክሳንደር ዚንቼንኮን ከማምጣቱ በፊት ላውታሮ ማርቲኔዝን፣ ማነው ሊሳንድሮ ማርቲኔዝን ነው ከአያክስ ለማምጣት እንዲያውም ጨርሶ ነበር ማንቸስተር ዩናይትድ በመሀል እስኪገባ ድረስ። ቤን ዋይትን ከማስፈረሙ በፊት ማስፈረም ይፈልግ የነበረው ዡል ኩንዴን ነው እና ሞይሰስ ካይሴዶ ነበር ይፈልግ የነበረው። እሱ ሳይሳካ ሲቀር የመጀመሪያ እቅዱ አስቀድሞም የነበረው ዴክላን ራይስ ነው። ግን መጀመሪያ የፈለጋቸው እነዚህ የጠቀስኳቸው ናቸው። ትሮሳርም ሲፈርም ያው ብዙ የተነገረ ነው። በጊዜው የሚካይሎ ሙድሪክ ፈላጊ ነበር አርሰናል። ተጫዋቹም ወደ አርሰናል መምጣት ይፈልግ እንደነበር በተለይ ከ1 ከ2 ወር በፊት ዲ አትሌቲክ አንድ ሰፊ ዘገባ አውጥቶ ነበር። ዝውውሩ ወደ አርሰናል እንደማይሳካ ሲያውቅ ለአርሰናል ሰዎች ደውሎ አልቅሶ እንዲያውም ብትችሉ ጥረት አድርጉ ወደ አርሰናል መምጣት የምፈልገው ብሎ ነበር ይባላል። በኋላ ልዩነቱ ምንድን ነው? ሁለቱ ክለቦች ለመክፈል ለሻክታር ዶኔትስክ ለመክፈል የተስማሙበት የዝውውር ሂሳብ ላይ አልነበረም ልዩነቱ፣ የክፍያ structure ኡ ላይ ነው ልዩነቱ የነበረው። አርሰናል የኒኮላ ፔፔን ያኔ ብዙ ገንዘብ የወጣበት የአርሰናል ዝውውር ከሊል ወደ አርሰናል ፔፔ ሲመጣ የወጣበት የዝውውር ገንዘብ ነበር። እሱን ክብረ ወሰን ጭምር ለማሻሻል ወስኖ ነበር በዚያ ጊዜ። አጠቃላይ ፓኬጁ እስከ 100 ሚሊዮን ዩሮ ይደርሳል። ግን ብዙዎቹ variables ናቸው፣ add-ons የሚሏቸው። ባሎንዶር ካሸነፈ፣ ፕሪምየር ሊግ ካሸነፈ፣ ቻምፒየንስ ሊግ ካሸነፈ፣ የፕሪምየር ሊግ ከፍተኛ ጎል አስቆጣሪ ከሆነ፣ ለአርሰናል 50 ጨዋታ ካደረገ፣ 100 ጨዋታ፣ እንዲህ በዝርዝር የተቀመጡ ሆነው እነሱን በ installment እነሱ እንደሚሉት በምዕራፎች የመክፈል ፍላጎት ነበረው። ቼልሲ ግን ይሄ የመጀመሪያውን ክፍያ ከፍተኛውን ከፍላለሁ፣ variable ኡ ብዙ አይሆንም በሚል ተስማማና ተጫዋቹን ወሰደው። So ልዩነቱ ገንዘቡ አልነበረም። የሁለቱንም ክለቦች ያቀረቡትን ገንዘብ ጥቅሉን መጨረሻ ላይ ተከፍሎ የሚያልቀውን ሂሳብ ካየሽ ተቀራራቢ ገንዘብ ነው ያከፈሉ። ግን ሻክታር ዶኔትስክ ደግሞ በዩክሬን ሩሲያ ጦርነት ምክንያት ከፍተኛ የገንዘብ ችግር ውስጥ ስለነበር የነበረው upfront በዛ ያለውን ገንዘብ ፊት ለፊት የሚከፍል ክለብ መምጣቱን ተከትሎ ወደ ቼልሲ እንዲዘዋወር ሆነ። ያኔ ሌላ እቅድ ነበር ሊያንድሮ ትሮሳር። እንዲያውም ካስታወስሽ 2023 ጥር ላይ ትሮሳር የጥርን የመጀመሪያውን ግማሽ ያሳለፈው ወይ ወደ ቼልሲ ወይም ወደ ቶተናም ይዘዋወራል እየተባለ ነው። ምክንያቱም መጨረሻ አካባቢ ከሮቤርቶ ዲዜርቢ ጋር የነበረው ግንኙነት ተበላሽቶ ነበር። ጥቂት ጊዜ ነው ከሳቸው ጋር የሰራው፣ ግን መልቀቅ ፈልጎ ስለነበረ ልምምድ አልሰራም ማለት ጀመረ። ለማስገደድ ማለት ነው፣ ክለቡ እንዲሸጠው ለማድረግ። የትልልቅ ክለቦች ጥያቄ እየቀረበልኝ ነው፣ እድሜ 28 ነው፣ ከዚህ በኋላ ሌላ እንዲህ አይነት እድል ላላገኝ እችላለሁ ብሎ ዝውውሩን force እያደረገ ነበር።
ግን ያኔ ከአርሰናል ጋር አልነበረም ስሙ ይነሳ የነበረው፣ በአብዛኛው ከሁለቱ ሌሎች የለንደን ክለቦች ጋር፣ ወይ ወደ ኮንቴ ቶተንሃም ካልሆነ ግን ወደ ፖተር ቼልሲ ይሄዳል ነው ሲባል የነበረው። ከእሳቸው ጋር ደግሞ አብሮ ስለሰራ፣ በብራይተን አብረው ስለቆዩ ወደ እሳቸው ጋር የሚሄድ ከሆነ አብሮ የስራ ታሪክ ወደ ነበራቸው አሰልጣኝ ነው ይሄድ የነበረው። በጣም ጥሩ ተጫዋች ነው። አሁን ጥያቄው ለመጀመር ይሆናል ወይ? የ90 ደቂቃ ተጫዋች ነው አይደለም? ምክንያቱም ጨዋታ ሲጀምር አንዳንድ ጊዜ ተቀይሮ ሲገባ የሚያሳድረውን ያህል ተጽዕኖ አይደለም። አንዳንዶች ተጫዋቾች እንደዚህ ናቸው። ለምሳሌ ኦሌ ጉናር ሶልሻ ማንቸስተር ዩናይትድ ውስጥ በጣም ይዋጣለት የነበረው ተቀይሮ ሲገባ ነው። አሁንም ድረስ የተሻሻለ አይመስለኝም። ተሻሽሎ እንደሆነ እርግጠኛ አይደለሁም። በአንድ የፕሪሚየር ሊግ ጨዋታ ተቀይሮ ገብቶ አራት ጎል ያስቆጠረ ብቸኛው ተጫዋች ኦሌ ሶልሻ ነው። አንዳንድ ተጫዋቾች አሉ plan B ሲሆኑ የበለጠ የሚስማማቸው ተጫዋች ከሚጀምሩ ይልቅ። አሁን ደግሞ የአምስት ተጫዋቾች ለውጥ የሚደረግበት ጊዜ ስለሆነ ጨዋታው ሲጀመር ከጀመሩት 10 የ outfield ተጫዋቾች በሁለተኛው አጋማሽ ግማሹን 50% መቀየር ስለሚቻል አሰልጣኞች ወደ እንደዚህ አይነት ዘመን እየሄዱ ነው። ጀማሪዎችና ጨራሾች፣ starters and finishers፣ ወደ እንደዚህ አይነት ነገር እየሄዱ ነው። ስለዚህ የተዳከመ የተከላካይ መስመር ላይ ሲገባ የበለጠ ፍሬያማ የሚሆነው ተጫዋች ማን ነው የሚለው researched ነው፣ ይታወቃል። በብራይተን መደበኛ የ90 ደቂቃ ወይም ጨዋታ የሚጀምር ተጫዋች ነው የነበረው። አንዱ ክርክር እሱ ካልሆነ በስተቀር ለአርሰናል በዚህ የውድድር ዘመን እየሰጠ ያለው ጥቅም፣ በዚህ የውድድር ዘመን ብቻ ሳይሆን ከመጣበት ጊዜ ጀምሮ እየሰጠ ያለው ጥቅም ከፍተኛ ነው። ግን የመጀመሪያ እቅዳቸው አልነበረም። ግን ያ ዝውውር እሱ ብቻ ሳይሆን የጆርጂኖም ዝውውር ልክ እንደዚሁ ሞይሰስ ካይሴዶን አርሰናል ማግኘት ባለመቻሉ የተነሳ ነው ወደ ጆርጂኖ ዝውውር ሄደው። ሁለቱም የአጭር ጊዜ መፍትሄዎች ናቸው። ሁለቱም በእድሜ ልክ እንደ ሙድሪክ እና ካይሴዶ ወጣቶች አይደሉም። ግን ሁለቱም ከመጡበት ጊዜ ጀምሮ ያለፈውን አንድ አመት እስከ 2 ከ3 ወር ብናይ ትልቅ አገልግሎት የሰጡ፣ የ squad ተጫዋቾች ብቻ ብሎ እነሱን መጥቀስ ትክክል የማይሆንባቸው አይነት ተጫዋቾች ናቸው። ጌንክ የሚባለው የቤልጅየም ክለብ ውስጥ ነው ያደገው። ብዙ ትልልቅ አሁን በፕሪሚየር ሊግ እንኳን የምናውቃቸው ተጫዋቾች የወጡበት ክለብ ነው። ኬቨን ደ ብሮይነ፣ ያኒክ ፌሬራ ካራስኮ፣ ቲቦ ኩርቱዋ አይነት ተጫዋቾች እዛ ክለብ ውስጥ ነው ያለፉት እና አንድ ሚሼል ሪቤሮ የሚባሉ አሰልጣኝ በጌንክ የእድሜ እርከን ቡድኖች ውስጥ አሰልጥነውታል። እና እሳቸው የሚሉት አንደኛው ትልቁ ነገር በእነዚህ ክለቦች ውስጥ ተጫውተው የሚያልፉ ተጫዋቾች በእነዚህ ክለቦች ብቻ ሳይሆን በእነዚህ ክለቦች ስር ሳተላይት ክለቦች ሆነው የሚሰሩ እነዚህ ተጫዋቾች በውሰት የሚሰጡባቸው ክለቦች አሉ። ሎሜል ለምሳሌ አንደኛው ነው። ዌስተርሉ የሚባል ሌላ ክለብ አለ። ሉቨን የሚባል ሌላ ክለብ አለ። ግን ወደ እነዚህ ክለቦች ሄዶ የጌንክን ደግሞ ዲኤንኤ በመሀል እንዳያጣ ተብሎ ሊያንድሮ ትሮሳርድ ለእነዚህ ሶስት ክለቦች በውሰት ተሰጥቷል። ወጣት በነበረበት ጊዜ ግን በመሀል እየመጣ ለአንድ ሳምንት ከክለቡ ጋር ልምምድ ያደርጋል። ጌንክ የሚያተኩርባቸው፣ እሳቸውም እንደሚሉት የጌንክ ዲኤንኤ የሚባሉ ሁለት መሰረታዊ ነገሮች አሉ። አንደኛው በሁለት እግር መጫወት፣ ሁለተኛው ብዙ ቦታዎች መጫወት። ይሄ ambidextrosity የሚሉት በሁለት እግር መጫወት በጣም አስፈላጊ ነገር ነው ለጌንክ እና ከዛ አካዳሚ የሚወጡት አብዛኞቹ ተጫዋቾች ልክ እንደዚህ ናቸው። የሁለት እግር ተጫዋቾች ናቸው። በቃ በተፈጥሮ የቀኝ እግር ተጫዋች ነኝ ብቻ የሚሉ ሳይሆኑ በደካማ እግራቸው ጥሩ የሚጫወቱ፣ የቀኝ እግር ተጫዋች ከሆነ በግራ እግሩም effective የሚሆን ተጫዋች እንደዛ ያደርጋሉ። ሁለተኛው በርካታ ቦታዎች ላይ መጫወት ነው። እሳቸው እንደሚሉት እዛ በነበረበት ጊዜ 9 ቁጥር፣ 10 ቁጥርና የክንፍ ተጫዋች ሆኖ ነው develop የተደረገው ጌንክ ውስጥ በነበረበት ጊዜ እና አሁንም የተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ነው። እንዲያውም ለአመታት ምን ይባል ነበር መሰለሽ ምሳ፣ እሱና ዊልፍሬድ ዛሃ Big Six ከሚባሉት ክለቦች ውጪ የሚጫወቱ ሁለት የፕሪሚየር ሊግ ምርጦቹ ተጫዋቾች ይባሉ ነበር። ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ቼልሲ፣ ቶተንሃም፣ ከነዚህ ትልልቅ Big Six ከሚባሉት ክለቦች ውስጥ ማን ነው ምርጥ ተጫዋች ከቀሩት 14 ክለቦች መካከል ሲባል ትሮሳር እና ዊልፍሬድ ዛሃ ይባል ነበር ለረጅም ጊዜ። ከ Big Six መካከል ወደ አንዱ የተቀላቀለው ግን ከ2016 ጀምሮ ብራይተን ውስጥ ካሳለፈ በኋላ ባለፈው ጥር የነበረው 25 ጎሎች አስቆጥሯል። ከ2023 ጥር ማለት ነው። ለአርሰናል አንዱ የጠቀመውም በብራይተን ያገኘውም ስልጠና በጌንክም ሲያድግ ያገኘ የነበረው ስልጠና ልክ ሚኬል አርቴታ እንደ መከተል እንደሚፈልገው አይነት አጨዋወት የሚከተሉ ናቸው። ግራም ፖተርም ሮቤርቶ ዲዘርቢም በጌንክም ያገኘው ስልጠና በአርሰናል ከምናየው አጨዋወት ጋር የተመሳሰለ ነው። ሁለቱም ፕሬስ የሚያደርጉ ናቸው። ሁለቱም በ high defensive block የሚጫወቱ ናቸው። ሁለቱም ኳስ ለመቆጣጠር የሚሞክሩ ናቸው። ሁለቱም ከተጫዋቾቻቸው የተለያየ ሚና መጫወትን የሚጠይቁ ናቸው። Versatility የሚጠይቁ ናቸው። ስለዚህ ወደ አርሰናል ሲመጣ ብዙ ለመልመድ ጊዜ አላስፈለገውም። ልክ እንደመጣ ነው ጥሩ መጫወት የጀመረው። በዚህ ውድድር ዘመን ደግሞ አጭር ነው ደግሞ፣ ሜትር ከ71 ነው። ስለዚህ ለመቆጣጠርም በጣም ያስቸግራል። ጥፋት ይሰራበታል፣ ቅጣት ምት ያስገኛል፣ በሁለት እግሩ ይጨርሳል። በጣም ጥሩ የሁለት እግር ተጫዋች ነው። በፕሪምየር ሊግ እሱና ዲዮጎ ዦታ ናቸው ሁለት ምርጥ የሁለት እግር ተጫዋቾች ይባላሉ። በሁለቱም እግራቸው ፍሬያማ የሆኑ ተጫዋቾች ማለት ነው። እና ጥሩ ዝውውር ነው በጣም። መጀመሪያ ያገኙትም የፈለጉትም ተጫዋች እሱም ባይሆን ግን የሆነ ዝውውር ስትሞክሪ ሁለተኛ እቅድ መያዝ እንዴት አስፈላጊ እንደሆነ የሚያሳያል። አሁን ወደ አርሰናል ከመጣበት ጊዜ ጀምሮ 21 የጎል ተሳትፎ አለው። 10 ጎሎች አስቆጥሯል። ዘጠኙን በዚህ ውድድር ዘመን ያስቆጠረው፣ 11 የመጨረሻ ኳሶች ያቀብሏል። በዚህ ጊዜ ውስጥ እሱ ወደ አርሰናል ከመጣበት ጊዜ ጀምሮ በፕሪምየር ሊግ ብቻ ከወሰድን ሁለት የአርሰናል ተጫዋቾች ብቻ ናቸው ከሱ የበለጠ የጎል ተሳትፎ ያላቸው። አንደኛው ማርቲን ኦዴጋርድ ነው። 23 የጎል ተሳትፎዎች አሉት ከጥር 2023 እስከ ኤፕሪል 2024 ባለው ጊዜ ማለት ነው። ቀጥሎ ያለው ቡካዮ ሳካ ነው። እሱ 34 የጎል ተሳትፎ አለው። ከነዚህ ከሁለቱ የሚለየው ጥቂት ብቻ ነው የሚጫወተው። የደቂቃውን ብዛት፣ የሚሰለፍባቸውን ጨዋታዎች ቁጥር ከሳካም ከኦደጋርድም ያነሰ ስለሆነ አሁን ያለምንም ጥርጥር አርቴታ በአርሰናል አሰልጣኝነት ከፈጸማቸው የተዋጡ ዝውውሮች፣ በተለይ ደግሞ ከወጣበት ገንዘብ አንጻር ከታየ ከተዋጡ ዝውውሮች መካከል አንደኛው ተደርጎ ይቆጠራል። 20 ሚሊዮን ነው የወጣበት። ለሀብታሞቹ ክለቦችና አሁን የተጫዋቾች የዝውውር ዋጋ ከደረሰበት መናር አንጻር ከታየ ምክንያታዊ የሆነ፣ reasonable የሆነ ገንዘብ የወጣበት ተጫዋች ነው። ቅድም እንዳነሳሽው ደግሞ የትልልቅ ጨዋታዎች ወይም የጨዋታዎቹ ወሳኝ ምዕራፎች ላይ ጎል ያስቆጥራል። ለምሳሌ በዚህ የውድድር ዘመን ኤቨርተንን 1-0 ሲያሸንፉ በጉዲሰን ፓርክ፣ አርሰናል ለአመታት በኤቨርተን ሜዳ አሸንፎ አያውቅም። በጉዲሰን ፓርክ ከቬንገር በኋላ፣ እሳቸው ከለቀቁ በኋላ አሸንፎ አያውቅም። በኤሜሪም በአርቴታም ስር 5-6 ዓመት ጠብቋል ይህን ለማድረግ። 1-0 ሲያሸንፉ እሱ ነበር ያችን ጎል ያስቆጠረው። ዛሬ ምሽት የሚገጥሙት እና ከዚህ በፊትም ሊያስፈርመው ሞክሮ የነበረው ቼልሲን በገጠሙበት ጨዋታ 2-2 ሲለያዩ የአርሰናልን የአቻነት ጎል ያስቆጠረው እርሱ ነው። 1 ነጥብ ያገኙባት ወሳኝ ጎል ማለት ነው። ሌላ የተቸገሩበት በኋላ 3-1 ያሸነፉት የበርንሌይ ጨዋታ ነበር። እንግዲህ አንዳንዶቹ በጨዋታዎቹ profile ደረጃ ትልልቅ ጨዋታዎች ላይባሉ ይችላሉ፣ ግን ፈተና አርሰናል ገጥመውት ነበር በነዛ ጨዋታዎች ላይ። እና እዛ የበርንሌይ ጨዋታ ላይ እንዲያውም ተጎዳ በጭንቅላቱ ጎል ሲያስቆጥር። አጭር ስለሆነ ሜትር ከ71 በጭንቅላቱ ብዙ ጎል የሚያስቆጥር ተጫዋች አይደለም፣ ግን በጭንቅላቱ እዛ ጨዋታ ላይ እንዲያውም ሀሰተኛ 9 ቁጥር አድርጎ ተጠቅሞበት ጎል አስቆጥሮለታል። እና 3-1 ሲያሸንፉ ከሶስቱ ጎሎች ሁለቱ ላይ በቀጥታ ተሳትፏል። ብቸኛው assist ኡ በዚህ ውድድር ዘመን በርንሌ ላይ የነበረው ነው፣ ግን ጎልም አስቆጥሯል። ሊቨርፑልን በኤምሬትስ ገጥመው 3-1 ሲያሸንፉ ሶስተኛዋን ጎል፣ የአርሰናልን 3 ነጥብ ዋስትና የሰጠችዋን ጎል ያስቆጠረው እርሱ ነው። በቻምፒየንስ ሊግ በአጠቃላይ አራት ጎል አስቆጥሯል። ብዙ የመጫወት እድል ለማያገኝ ተጫዋች አራት ጎል የሚያስገርም ነው። ሚካይሎ ሙድሪክ በቼልሲ ይህን ያህል ጊዜ ቆይቶ ስድስት ጎል ነው ያስቆጠረው። ትሮሳር በቻምፒየንስ ሊግ ብቻ አራት ጎል አስቆጥሯል እና ፖርቶ ላይ በኋላ በመለያ ምት ያሸንፉ እንጂ ለመለያ ምት ያበቃቸውን ጎል ያስቆጠረው እርሱ ነው። ከባየር ሙኒክ ጋር በነበረው ጨዋታ 2-2 ሲለያዩ ሁለተኛውን ጎል ወይም ከሚዩኒክ ጋር አቻ የተለያዩበትን ጎል ያስቆጠረው እርሱ ነው። ባለፈው ደግሞ ከወልቭስ ጋር በጣም አስቸጋሪ 45 ነበር ለአርሰናል። እረፍት ከመውጣታቸው በፊት ወሳኝ ሰዓት ላይ 45ኛው ደቂቃ ላይ ጎሉን ያስቆጠረው እርሱ ነው። አሁን ዘጠኝ ጎሎች አስቆጥሯል። በዚህ በአርሰናል ውስጥ ከሚገኙ ተጫዋቾች መካከል ከሱ የበለጠ ጎል ያስቆጠረው ቡካዮ ሳካ ብቻ ነው። የአርሰናል ከፍተኛ ጎል አስቆጣሪነትን እየመራ ያለው 14 ጎሎች። ከዛ ትሮሳር ዘጠኝ ጎሎች አስቆጥሯል። ይህንን ያደረገው በ1287 ደቂቃዎች ነው። ከቡካዮ ሳካ በእጥፍ ያነሰ ነው ሜዳ ውስጥ የቆየው። በቻምፒየንስ ሊግ አምስት ጎሎች ላይ ተሳትፏል። አራት ጎሎች፣ አንድ assist በ534 ደቂቃ ማለት ነው። በአጋጣሚ ነው ያገኘው። እንግዲህ የመጀመሪያ እቅዳቸው የነበረው እሱ ነው። አንድ ሰው ሲጽፍ ምን ብሎ ሲጽፍ አየሁት። ሌጎ የሚባል game አለ። የተለያዩ የ game አይነት ነው። ስብርባሪዎችን ወይም የተለያዩ ቁሳቁስን ሰባስቦ አንድ የሆነ መልክ የሚሰጥ ስነ ህንጻ፣ የህንጻ ሞዴል መስራት እንደማለት ነገር ነው። እና የሌጎ game ይወድ ነበር አሉ። መገጣጠም፣ ትዕግስት ወስዶ እነዛን piece by piece, puzzle by puzzle ገጣጥሞ የሆነ መልክ የሚሰጥ ነገር ይሰራል። እና 5923 piece ኦችን ገጣጥሞ የታጅ መሀልን replica ሰርቷል። እና ልክ እንደዚህ አይነት ደግሞ በቃ የተለያዩ ቦታዎች ላይ መጫወት የሚችል፣ ለቡድኑ ጥቅም የሚሰጥ ተጫዋች ነው ብሎ ያደንቀዋል። ሌላ መጠቀስ ያለበት የኮሚኒቲ ሺልድ ጨዋታ ከሲቲ ጋር የውድድር ዘመን የመጀመሪያው ጨዋታ ላይ ሲገናኙ ሲቲ በኮል ፓልመር ጎል፣ ማሰቡ ላይ ያቅታል ፓልመርን በሲቲ መለያ፣ ግን ያኔ ሲቲ ተጫዋች ነበር። አሁን በቼልሲ ስለሆነ በደንብ አይናችን ላይ ለመደው። በኮል ፓልመር ጎል ሲቲ 1-0 ይመራ ነበር። ተቀይሮ ገብቶ ትልቅ deflection ነበረው፣ ግን እሱ ነው ጎሉን ያስቆጠረው። ወሳኝ ወሳኝ ጨዋታዎች ላይ ጎል እያስቆጠረ ያለው። አሁን በቀደም ከወልቭስ ጋር በነበረው ጨዋታ ጎል ሲያስቆጥር ለአርሰናል ከባድ ሳምንት ነበር። እንደምታወቂው ምሳ በአስቶን ቪላ በፕሪምየር ሊግ ተሸንፏል። በሁለቱ የባየርን ጨዋታዎች ላይ ማሸነፍ ተስኖታል። የሆነ ጊዜ በተከታታይ የውጤት ሀዲዱ ላይ እየገሰገሰ የነበረው የአርሰናል ባቡር መንገራገጭ ሲጀምር የወልቭሱ ጨዋታ በወሳኝ ምዕራፍ ላይ ነው የደረሰው። የቀራቸው ፕሪምየር ሊግ ነው። በፕሪምየር ሊግ ውስጥ ቢያንስ እየተፎካከሩ ለመቆየት ምክንያት ሊሆን ይችል የነበረ ጨዋታ ነው። ለነገሩ መፎካከር ብቻ ሳይሆን አሁን ስናወራ የፕሪምየር ሊጉ መሪ አርሰናል ነው። ስለዚህ technically ለፕሪምየር ሊጉ መሪነት ይደረግ የነበረ ጨዋታ ነው ማለት ነው። እና እዛ ጨዋታ ላይ ከዛ በፊት በነበሩ ተከታታይ ጨዋታዎች ከሚዩኒክም ከአስቶን ቪላም ጋር በነበሩ ጨዋታዎች 33 ሙከራዎች አድርጎ በሁለት ጨዋታ ተኩል አንድም ጎል ያላስቆጠረው አርሰናል በእሱ አማካይነት ጎል አስቆጠረ። አሁን በፕሪምየር ሊግ አርሰናል በ shooting efficiency አንደኛ ሶስተኛ ነው ከኒውካስልና ከአስቶን ቪላ ቀጥሎ፣ ወይም የተገኙትን የጎል እድሎች ወደ ጎልነት በመቀየር ስኬት ማለት ነው። 12% የአርሰናል ሙከራዎች ጎል ይሆናሉ። እንደ ቡድን ጥሩ ጨራሽ ቡድን ነው አርሰናል፣ ግን እንደ ተጫዋች ደግሞ የአርሰናል ምርጡ ጨራሽ እሱ ነው። በየክለቦቹ ዋናዎቹ ጎል አስቆጣሪዎች ላይሆኑ ይችላሉ ምርጦቹ ጨራሾች። ለምሳሌ ሊቨርፑል ውስጥ የሆነ ጊዜ ማይክል ኦወን ሮቢ ፎለርን በልጦት ነበር። ሮቢ ፎለርን በልጦት ነበር በጎሎች ብዛት ማለት ነው። ማይክል ኦወን ለነገሩ 20 ጎል ላይ ደርሷል። አንድ season ነው 20 ጎል የደረሰው፣ ግን በጣም ብዙ ጎል ያስቆጠር ነበር ልጅ እያለ። የባሎን ዶር እኮ አሸንፏል ማይክል ኦወን ለነገሩ። ግን ያኔ ሊቨርፑል ውስጥ ምርጡ ጨራሽ ይባል የነበረው ሮቢ ፋውለር ነው። አይመሬ ጨራሽ ነው የነበረው። እና የግድ ብዙ ጎል የሚያስቆጥረው ተጫዋች አይደለም አንድ ቡድን ውስጥ ምርጡ ጨራሽ የሚባለው። አሁን አርሰናል ውስጥ ብዙ ጎል ያስቆጠረው ትሮሳር አይደለም፣ ግን ጎል ፊት ለፊት ከግብ ጠባቂ ጋር አንድ ለአንድ ብታገኙ ከእሱና ከጄሱስ ማንን ትመርጫለሽ? ትሮሳርን። ጄሱስ እንዲያውም ሁሌ extra touch አለው እና ሁሌም የሚታወቀው በተለይ በፕሪሚየር ሊግ በሌሎች ችሎታዎቹ የሚደነቅም ቢሆን፣ የተሟላ ተጫዋችም ቢሆን፣ ግን በአጨራረስ የሚደነቅ ተጫዋች አይደለም። ግን ከሌሎቹም ተጫዋቾቹ ላይ የተሻለ ነው። ከማርቲኔሊም፣ ከሳካም፣ ከሌሎቹም የአርሰናል የማጥቃት ተጫዋቾች የተሻለ ነው። እንደ ቡድን clinical ቡድን ቢሆንም በንጽጽር ሲታይ ሶስተኛው የተገኙትን የጎል እድሎች የሚጨርስም ቡድን ቢሆን ከነሱ ውስጥ ደግሞ እሱ የላቀ ጎል አስቆጣሪ ነው። ብዙ ስሙ አይነሳም። የአርሰናል ቁልፍ ተጫዋቾች ተብለው ከሚጠቀሱት መካከል አይደለም። በደቂቃ ብዛት ከ1 እስከ 10 የአርሰናል ተጫዋቾችን ብታይ ከ1 እስከ 10 ውስጥ አይገባም። 1200 ደቂቃ ብዙ አይደለም፣ ጥቂት ነው የሚሰለፈው ማለት ነው። ብዙዎቹን ጨዋታዎችም እየተቀየረ እየገባ ነው የሚጫወተው። ግን አምና ሲመጣና አሁን በዚህ ውድድር ዘመን ያየነው ተጫዋች ደግሞ በባህሪውም የተለያየ ነው። አምና መጀመሪያ አካባቢ እንደነቅ የነበረው በ assist ኦቹ ብዛት ነው። ብዙ assist ኦች ያደርግ ነበር። አሁን በዚህ ዓመት የበለጠ ጎል አስቆጣሪ ነው። 10 assist ኦች አድርጎ ነበር ባለፈው የውድድር ዘመን ብራይተንን ጨምሮ ነው። ግን አብዛኞቹ assist ኦች አርሰናል ውስጥ የነበሩ ናቸው። አንድ ጎል ነው ግን በሊግ ያስቆጠረው፣ አንድ ጎል ብቻ። በአብዛኛው የግራ ክንፍ ተጫዋች አድርጎ ነው አርቴታ የተጠቀመበት። በዚህኛው የውድድር ዘመን ግን የበለጠ ወደ ሳጥን ተጠግቶ እንዲጫወት አድርጎታል ሚካኤል አርቴታ እና ዘጠኝ ጎሎች አስቆጥሯል። ለ bench በጣም በጣም ትልቅ ቁጥር ነው፣ በአብዛኛው ከተጠባባቂ ወንበር ለሚነሳ ተጫዋች። ግን ደግሞ assist ኡ አንድ ብቻ ነው። አምና ዋና assist አድራጊ ነበር፣ ግን ብዙ አያስቆጥርም። አሁን ብዙ ያስቆጥራል፣ ግን ብዙ assist አያደርግም። ሚናው ስለተለወጠ ነው። አሁን በፍጹም ቅጣት ምት ሳጥን ውስጥ በየ90 ደቂቃው አምና 4.2 ጊዜ ነበር ኳስ ይነካ የነበረው፣ አሁን 6.7 ይነካል። የ average በዚህ የ90 ደቂቃ የፍጹም ቅጣት ምት ሳጥን ውስጥ የሚነካውን ኳስ ብዛት ስታይ ግን ትልልቅ ጨዋታዎች ላይ ጎል የማስቆጠር ነገር ከብራይተን አብሮ ተከትሎት የመጣ ነገር ነው። ብራይተንም ውስጥ በነበረበት ጊዜ የመጨረሻዎቹን ጎሎች ብትወስጂ አንፊልድ ላይ ሀትሪክ ሰርቷል። 3-3 የሮቤርቶ ዲዘርቢ የመጀመሪያው ጨዋታ ነው በብራይተን አሰልጣኝነት። ግን የመጨረሻዎቹን ጎሎች ብታይ ቼልሲ፣ ማንቸስተር ሲቲ እና ሊቨርፑል ላይ ሀትሪክ ሰርቶ ነው የመጣው። ትልልቅ game ኦች የሚስማሙት አይነት ተጫዋች ነው። አሁን ግን የበለጠ እንዳልኩት የበለጠ ፈጣሪ ነው። አሁን በፕሪሚየር ሊግ በዚህ ውድድር ዘመን በጎልና በ assist ተሳትፎ ከወሰድነው በየ90 ደቂቃው፣ በየ104 ደቂቃው ጎሎች ላይ በቀጥታ ይሳተፋል። አንድ ስካይ ላይ አንድ data ሳይ ካለም ዊልሰን፣ ኤርሊንግ ሃላንድ፣ ሞሐመድ ሳላህ፣ ኮል ፓልመርና ዲዮጎ ዦታ ብቻ ናቸው የሚበልጡት በዚህ። ስለዚህ ሜዳ ውስጥ በሚገኝበት ጊዜ በጣም ፍሬያማ ነው ማለት ነው። ተቀይሮ እየገባ ካስቆጠራቸው ዘጠኝ ጎሎች ስድስቱን፣ ማነው በሁሉም ውድድሮች 14 ጎል ነው ያስቆጠረው። ስድስቱን ተቀይሮ ገብቶ ነው ያስቆጠረው እና በአምስቱ የአውሮፓ ሊጎች ተቀይሮ ገብቶ የእሱን ያህል በርካታ ጎሎች ያስቆጠረ ተጫዋች የለም። አርቴታም በጣም ብልህ ተጫዋች ነው ይላል። በተለያዩ ቦታዎች ላይ መጫወት ይችላል። በቀኝ በኩል፣ መሀል ላይ፣ ግራ ላይ፣ 10 ቁጥር ሲያስፈልግ ሁለተኛ 8 ቁጥር፣ በብራይተን ደግሞ wing back ሁሉ፣ የመስመር አማካይ ሁሉ ሆኖ ተጫውቷል። የበለጠ የመከላከል ኃላፊነትን የሚጠይቅ አይነት ኃላፊነት ማለት ነው። ሁለት እግር የመጠቀምን ጉዳይ ካነሳው አይቀር በአርሰናል ማነው በ13 ጎሎች በአጠቃላይ በፕሪሚየር ሊግ ካስቆጠራቸው ጎሎች መካከል 13ቱን በግራ እግሩ፣ 20ውን በቀኝ እግሩ ነው ያስቆጠረው። የሁለት እግር ደንበኛ የሁለት እግር ተጫዋች ነው። በፕሪሚየር ሊግ ታሪክ ቢያንስ 30 ጎሎች ካስቆጠሩ ተጫዋቾች መካከል ከሱ የበለጠ ተመጣጣኝ ሬከርድ ያላቸው በሁለቱም እግሮቻቸው ጎሎችን በማስቆጠር ዲዮጎ ዦታና ክርስቲያን ኤሪክሰን ብቻ ናቸው። እነዚህ ሁለት ተጫዋቾች ሁለቱንም እግራቸውን በሚገባ መጠቀም የሚችሉ ተጫዋቾች ናቸው። ግን ብዙ አይጀምርም፣ ብዙ አይጀምርም። ግን አንዳንድ ሰዎች ጨዋታውን የበለጠ መጀመር አለበት የሚል አስተያየት ይሰጣሉ። አንድ ቴሌግራፍ ላይ ያየሁትን fact ልጨምርና ይህን ጉዳይ እናጠናቅቃለን ማለት ነው። የዛሬውን ጨዋታ በተመለከተ በሁሉም ውድድሮች ለአርሰናል በየ136 ደቂቃው ጎሎች ያስቆጥራል እና አሁን አርሰናል ውስጥ ከሚገኙ ተጫዋቾች መካከል በ ratio በየጥቂት ደቂቃው ብዙ ጎል በማስቆጠር በርቀት አንደኛ ነው። ቡካዮ ሳካ በየ196 ደቂቃው ነው ጎል የሚያስቆጥረው። ግን የፍጹም ቅጣት ምቱን ብታወጪ፣ በፍጹም ቅጣት ምት ጎሎች ከኮል ፓልመር ቀጥሎ ብዙ ጎል ያስቆጠረው ሳካ ነው። እነሱን ብታወጪ በየ271 ደቂቃ ወይም በየሶስት ጨዋታው ነው አንድ ጎል የሚያስቆጥረው። የፍጹም ቅጣት ምት የመምታት እድል ስላለው በየ196 ደቂቃው ጎሎች ያስቆጥራል። የሚሞክራቸው ሙከራዎች ኢላማቸውን የመጠበቃቸው ስኬት የላቀ ነው። ግን ደግሞ ከሚያገኛቸው እድሎች 24% የሚሆኑትን ወደ ጎሎች ይቀይራል። 24% ትልቅ conversion rate ነው። በነገራችን በጣም ከፍተኛ conversion rate ነው። በዚህም የተዋጣለት ተጫዋች ነው። የፍጹም ቅጣት ምትን ሳይጨምር በየጥቂት ደቂቃዎች ብዙ ጎሎች በማስቆጠር የሚበልጡ ሶስት ተጫዋቾች ብቻ ናቸው፦ ዦታ፣ ኤርሊንግ ሃላንድ እና ክሪስ ውድ። ውድ sample size ኡ ትንሽ ነው። በአብዛኛው ኑኖ ኤስፒሪቶ ሳንቶ ኃላፊነት ከተረከቡ በኋላ ነው ይህንን ኃላፊነት ጎሎች የበለጠ ማስቆጠር የጀመረው። ስለዚህ በጣም ስኬታማ ተጫዋች ነው፣ በተለይ ከወጣበት ገንዘብ አንጻር ሲታይና በቼልሲ ያኛው ተጫዋች ሚካይሎ ሙድሪክ ሳይሳካለት ስለቀረ ማለት ነው። ሲሰለፍ በየ90 ደቂቃው 0.63 ጎሎች ያስቆጥራል። በ open play 0.56 ጎሎች ያስቆጥራል። ከሃላንድ፣ ዦታና ውድ ቅድም እንዳነሳሁት ከነሱ ብቻ ነው የሚያንሰው። ተቀይሮ የሚግባ ጨዋታ የሚጀምር ግን ቡድን ውስጥ መኖሩ በጣም ጠቃሚ የ squad ተጫዋች ያደርገዋል። ግን ሌሎቹም የ squad ተጫዋቾች አሉ ያን ያህል ፍሬያማ ያልሆኑ። ዋንጫ የሚወስዱ ከሆነ የእሱ ጎሎች ዋጋ በተለይ ትልልቅ አጋጣሚዎች ላይ የተቆጠሩ ስለሆኑ አስፈላጊነቱ ትልቅ ነው ለማለት ነው።